ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የለውዝ ሽሮና እንዲሁም ደግሞ ሁለት አይነት ስንግ አሳያችኋለሁ። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ እንግዲህ እንደነገርኳችሁ የምንሰራው ሽሮ ወጥ በለውዝ ቅቤ ነው፣ ወይም ደግሞ ዘይት አንጠቀምም ማለት ነው። ስለዚህ የለውዝ ቅቤ እዚህ ጋር አዘጋጅቻለሁ። የተቆላ ለውዝ ነው። ከዛ እንግዲህ ድልህ ተሰርቶ ማለት ነው። ሀገራችንም ዳቦ ላይ ለሚቀባና ለሚበላ ተብሎ በየገበያው ወይም ደግሞ በየሱፐርማርኬቱ ይሸጣል ማለት ነው። ስለዚህ እሱን መጠቀም ትችላላችሁ፣ አሊያም ደግሞ ቤታችሁን ፈጭታችሁ ማዘጋጀት ትችላላችሁ። በመቀጠል በርበሬ አዘጋጅቻለሁ። ሽሮ ያስፈልገናል። ቀይ ሽንኩርት፣ ነጭ ሽንኩርት፣ ጨውና ኮረሪማ ለሽሮ ወጡ መስሪያ ያስፈልገናል ማለት ነው። ዘይትን አስወግጃለሁ። ዘይት አንጠቀምም ዛሬ። ከጎኑ ደግሞ ለማባያ የሚሆን ስንግ እንሰራለሁኝ። ሁለት አይነት ስንግ ነው ዛሬ ላሳያችሁ የፈለኩት። ስለዚህ ለዛ የሚበጀን ደግሞ ግብአት ወይም የምንጠቀምበት ግብአት የሚያቃጥል ቃሪያ፣ አቮካዶ፣ ሎሚ፣ ቀይ ሽንኩርት ያስፈልገናል። እንዲሁም ቲማቲም፣ ጎመን እዚህ ጋር አለኝ። እናንተ በአቅራቢያችሁ የምታገኙትን የጎመን አይነት መጠቀም ትችላላችሁ። እኔም ያገኘሁትን የጎመን አይነት ነው የምጠቀመው። የብሮኮሊ ቅጠል ነው ያዘጋጀሁት ማለት ነው። ነገር ግን እናንተ አለ እንወደዋለን የምትሉትን የሀበሻ ጎመን ማዘጋጀት ትችላላችሁ። ኬልም ሊሆን ይችላል። ከዛ ለማጣፈጫ ደግሞ ቁንዶ በርበሬና ጨው እንጨምራለን ማለት ነው። ስለዚህ ስራዬን ስጀምር በመጀመሪያ የማደርገው ቀይ ሽንኩርቱን አዘጋጃለሁ። እንደዚህ ወደ ብረት ድስቱ ከትና አበስለዋለሁ። ያው ዘይት ጨምረን በዘይቱ ጠብሰን ስለማናበስለው በውሃ እናበስለዋለን ሽንኩርታችንን። ከዛ ሽንኩርቱ ደግሞ እስከሚበስል ድረስ እኛ ነጭ ሽንኩርቱን እናዘጋጃለን። ለመጨፍለቅ እንዲያመቸኝ ከተፍ ከተፍ ካረኩት በኋላ ወይም ገርደፍ ገርደፍ ካረኩት በኋላ እንደዚህ ጨፈልቀውና አደቀዋለሁ። ከዛ ነጭ ሽንኩርቱንም አብሬ ጨምሬ አበስለዋለሁ። እንግዲህ በዘይት እንደምንጠብሰው መጀመሪያ ሽንኩርቱን አስቀድመን ማለት አይጠበቅብንም። ምክንያቱም በዘይት ሲሆን ወዲያውኑ ነጭ ሽንኩርቱ ቶሎ ይጠበስና በጣም ስለደቀቀ ስለሆነ ከዛ ቃናውን ይቀይርብናል ማለት ነው። ለዛ ነው ከቀይ ሽንኩርቱ አዘግይተን ነጭ ሽንኩርት የምንጨምረው። እዚህ ጋር ግን በውሃ ስለሚበስል ምንም ችግር የለውም። ከዛ በማስከተል ያዘጋጀነውን ቲማቲም እንደዚህ ፈቅፍቀን ጨምረውና አብሮ እንዲበስል እናደርጋለን። ከዛ ትንሽ በሰል ብሎ ውሃውን ቀነስ ሲያደርግ ያዘጋጀነውን በርበሬ እንጨምራለን። እኔ 2 ማንኪያ በርበሬን ያዘጋጀሁት ለክቼ ነው ያመጣሁት። ስለዚህ ሁሉንም እጨምራለሁ። ከዛ እንደዚህ በደንብ አዋህደውና ማቃጠሉን እንዲቀንስ ልክ እንደ ድልህ አበስለዋለሁ ማለት ነው። እንትኑን በርበሬውን እኔ ለውዙን የተቆላ ለውዝ ስለሆነ የፈጭቼ ቤት ያዘጋጀሁት ማለት ነው። አሁን ነው የምጨምረው። ከበርበሬው ጋር አብሬ በደንብ እያሸው አላቁላላውም ማለት ነው። ነገር ግን ጥሬ ለውዝ ከሆነ የእናንተ ማለት ነው ቃናውን እንዲያወጣ የሚጣፍጠውን የለውዝ ቃና እንዲያወጣ ማለት ነው አብራችሁ ከበርበሬው ጋር ማብሰል ይጠበቅባችኋል፣ ወይም ደግሞ ማቁላላት ይጠበቅባችኋል ማለት ነው። ግን ብዙ ጊዜ ወይም ከሱፐርማርኬት የገዛችሁት ለውዝ ከሆነ ብዙ ጊዜ የተቆላ ነው የሚሆነው ዳቦ ላይ ተቀብቶ እንዲበላ በማለት ማለት ነው። ስለዚህ በደንብ ማንበብ ይጠበቅባችኋል ማለት ነው። የተቆላ ከሆነ ማብሰል አይጠበቅባችሁም ብዙ። ስለዚህ እኔ በጨመርኩበት ሰዓት እንደዚህ አሁን ላይ ነው ማለት ነው። ማለት አቁላልቼ በርበሬውን አብስዬ ነው የምጨምረው። በርበሬውን በደንብ አድርጌ አብስየዋለሁ ማለት ነው። ልክ ድልህ ስንሰራ ማቃጠሉ እንዲቀንስ የምናበስለው። ስለዚህ በዛ መልኩ በውሃ ጠብ እያረኩኝ በደንብ ካበሰልኩት በኋላ እንደምታዩት እንደዚህ 2 ማንኪያ ለውዝ ጨምራለሁ። እዚህ ለማማሰል እንዲያመቸኝ ነው። ካዋሃድኩኝ በኋላ እዚህ ጋር የሞቀ ውሃ አለኝ። የሞቀ ውሃ እከልሳለሁ። አመስ አመስ የተደረገ ቢሆን፣ በደንብ ያልተቆላ ቢሆን ቃናውን እንዲያወጣ እሳት በደንብ ማስነካት አለብን ማለት ነው። አሁን ግን እንደነገርኳችሁ ስለቆላሁት እሱን ምንድን ነው እሱን ሂደት እናልፈዋለን። ቋጥሮ እንዳይቀር እንደዚህ አድርገን እናዋህደዋለን። ከዚህ በኋላ በቃ ውሃችን የከለስነው ውሃ ሲፈላ እንደ ሁልጊዜ ሽሮ እንደምንሰራው ሽሮአችን ነስንሰን አንተክትከን አብስለን ማውጣት ነው ማለት ነው። ቀማምሰን ጨውን፣ ቅመሙን እንደዚህ ሲፍለቀለቅልን ውሃ ሽሮአችንን እንነሰንሳለን። እንደዚህ ከነሰነስን በኋላ ሽሮአችንን በደንብ አድርገን አማስለን ጓጓላ እንዳይኖረው በደንብ እንዲንተከተክ እናደርገዋለን። ሽሮአችን የተንተከተከችልን ነው። አያችኋት? ገና መንተክተክ ይቀራታል። ስለዚህ እኔ ምን አደርጋለሁ መሰላችሁ? እዚህ ጋር ኮረሪማ አለኝ፣ ግማሽ የሻይ ማንኪያ ኮረሪማ፣ እሷን እጨምራለሁ። በቂ ነው ብዬ የማስበውን ያክል ጨው እጨምራለሁ። እንደዚህ። በተረፈ ደግሞ በኋላ ይቀመሳል ማለት ነው። አሁንም ትክትክ እንድትል እንደዚህ ገርበብ አድርጌ አንተከትካታለሁ ማለት ነው። እኔ ደግሞ እስከዛ ለስንግ የሚሆኑ ነገሮች አዘጋጃለሁ። ድቅቅ አድርገን እናዘጋጃለን። ይሄኛውን በጎመን አድርጌ ለምሰራው ስንግ እጨምራለሁ። እዚህ ጋር ተችላለህ። ይሄኛውን ደግሞ በአቮካዶ ልሰራ ያሰብኩትን እሱ ውስጥ ጨምረዋለሁ። እዚህ ጋር ጎመን አጥቤ አዘጋጅቻለሁ። እሱንም በደንብ አድርጌ ከትፈዋለሁ፣ ድቅቅ አድርጌ። ጎመኑን በደንብ ማድቀቅ ይጠበቅብናል። ምክንያቱም በትልቁ ከከተፍነው እንግዲህ ቃሪያ ውስጥ እንደምንጨምረው መጠን፣ እንደመጨመራችን መጠን ቦታ ይይዝና ምንም ጎመን ሳንጨምር ቃሪያውን ይሞላብናል ማለት ነው። ስለዚህ በደንብ ድቅቅ አድርገን ከትፈን ተገቢውን ያክል ጎመን ቃሪያችን ውስጥ እንድናገኝ ማለት ነው። አሁን ምን እንጨምራለን መሰላችሁ? ቲማቲም እንደዚህ ለሁለት እንከትፈውና እንሳ ፍሬውን እናወጣዋለን። ለምንድን ነው መሰላችሁ ፍሬው የምናወጣው? እየተፋሰሰ ምንም አያስበላንም። ቲማቲሙንም በደንብ አድርገን ክትፍ እናደርገዋለን። አይታችኋል፣ ትልልቅ የለውም። ነገር ግን ደግሞ ቅጥቅጥ አድርገን ውሃ ላደርግ ነው አይደለ? ከጎመኑ ጋር ሲታይ በሚያምር መልኩ ማለት ነው። ምንም እንኳን ቃሪያ ውስጥ ደብቀን ጨምረን ብንደብቀውም የሚያምር ነገር ግን መስራት አለብን አለ። ለዛ ነው ቆንጆ ጽድት ያለ ስራ ማዘጋጀት አለብን። እስቲ ወጣችን ምን ደረሰች?
እንዴት ባለ ቀስ ባለ እሳት እንደማንተከትከው አያችሁ። ቀስ እያለ እንዲበስል ማለት ነው። ከዛ ምን እናደርጋለን መሰላችሁ? ካዘጋጀነው ሎሚ ላይ እንጨምራለን። ትንሽ ጨው እንጨምራለን። ያው እንደ ጨው፣ ቁንዶ በርበሬው ምናምን ያው እንደ ለመዳችሁት ጣዕም የቃና አይነት መጨመር ማለት ነው። አያችሁት? አያምርም? አሁን እንደዚህ ቆንጆ ሰላጣ ሰራን። አሁን እንደምናደርገው እዚህ ውስጥ ያለውን ፍሬ እያወጣን እንጨምርበታለን ውስጡ። በጣም ረጃጅም ስለሆነ እኔ ለሁለት ለሁለት ነው የማደርገው። ታያችኋል። ከዛ እንደዚህ ጨምርበታለሁ። እቺ ወደ ኋላ ያለችው ብትሆንና ብዙም ባትይዝ እንኳን እንደደንብ ጠቅጠቅ አድርገን ካስገባንባት እንደምታዩት ለስንግ ያክል ለማባያ ያክል በቂዋን ያክል ይዛለች ማለት ነው። ከቲማቲሙም ከሁሉም ይሄኛው በደንብ ይዝልናል። ፍሬውን ለምን ታወጪዋለሽ? ፍሬው ከወጣማ ባለፈው አንድ ልጅ ነው ጠይቀኝ፣ ፍሬው ከወጣማ ምኑን ቃሪያ ሆነ ብሎ ያለ ልጅ አለ። ፍሬው ደግሞ ካልወጣ ስንግው ምን ውስጥ ይገባል ማለት ነው። ምን ይሄ አሁን ጎመን ቲማቲሙ ምን ውስጥ ማለት ቦታ አይኖርም ማለት ነው እንዲገባ። ስለዚህ በተቻለ መጠን ትልልቅ ቃሪያ የምንገዛው ለስንግ ሲሆን ፍሬውን የምናወጣው ውስጡ የምናስገባውን ግብአት ታሳቢ አድርገን ነው ማለት ነው። አለበለዚያ በጨው በቃ ቃሪያውን እንደዚሁ በጣም ይጣፍጣል እኮ እንደሱም አይደለም ያባላል። እንደሱ አድርገን መስራት እንችላለን ማለት ነው ፍሬው ካልወጣ። ስለጠየቀኝና ስላስታወስኩት ነው መልሼለታለሁ ለጠየቀኝ ልጅ። ነገር ግን እንደዛ አይነትም ሀሳብ ያለው ሰው ካለ በዛውም እግረ መንገዴን ማለት ነው። ቲማቲሟ፣ ሽንኩርቷ፣ ጎመኗ እንዴት እንደምታምር ስታይ ራሱ በቃ እንደዚህ እያደረገን እንሰራለን ማለት ነው። ከዛ በዚህ መልኩ አዘጋጅተን ከጨረስን በኋላ የአቮካዶውንም በተመሳሳይ መልኩ እንሰራለን ማለት ነው። ከዛ እንደዚህ ልክ እንደ ቅድሙ ድቅቅ አድርጌ ከተፍኩ በኋላ እጨምረዋለሁ ሽንኩርቱ ላይ። ከዛ አቮካዶውንም አስተካክላለሁ። እችንም በአራት ማዕዘን። ከዛ ምን አደርጋለሁ መሰላችሁ? እኔ እዚህ ጋር ሎሚ አለኝ። ሎሚን እንደዚህ ጨምቃለሁ። እንደምታዩት እንግዲህ እኔ ዘይት አልተጠቀምኩም ዛሬ። በተቻለ መጠን ሁሉንም ያለ ዘይት ነው የምሰራው። ተገቢውን ግን ቅባት ያው ከአቮካዶ እናገኛለን፣ ወጡ ላይም ከለውዙ እናገኛለን ማለት ነው። እንደዚህ ለመለወስ እንዲያመቸኝ ገልብጬዋለሁ እንደምታዩት። ከዛ ቆንዶ በርበሬ ሚዲ ብዬ እንደዚች፣ ከዛ ጨው እናደርጋለን። ከዛ እንለውሰዋለን። በመቀጠል ያዘጋጀነው ቃሪያ ውስጥ መጨመር ማለት ነው። እንጨምራለን። ተገቢውን ያክል አትክልት እንዲገባ ጫን ጫን ማለት አለብን ማለት በደንብ አድርገን ቦታ ማስያዝ አለብን። አያችሁት? በዚህ መልኩ እንደዚህ አድርገን ሁሉንም ያዘጋጀነውን ቃሪያ ሰንገን እንጨርሳለን። ይታያችኋል ዘይቱ እንዴት እንደወጣ ሲንተከተክ ማለት ነው። የለውዙ ዘይት አያችሁት? እዩት እዚህ ጋር በስንት እንደማንተከትከው በሁለት ቁጥር ነው። ቀስ ብላችሁ ስታንተከትኩት በራሱ ጊዜ የራሱን ቅባት ከውስጡ ያወጣል ማለት ነው። ስለዚህ እኔ ሁሉን ነገር ቀምሻለሁ። በደንብ አድርጌ አንተክትኬ ሽሮዬን አብስያለሁ። እሳቴን አጠፋና በዚህ መልኩ አበቃለሁ ማለት ነው። አሁን ደግሞ ሽሮአችንን እንቀምሳለን።
እንጀራችንን በዚህ መልኩ ካዘጋጀን በኋላ ሽሮአችንን እንጨልፋለን። ስንጋችንን እናመጣለን። ያችኋል፣ ይሄን በቂ ነው አይደል? አንድ ሰው። ከዛ ደግሞ እንቀምሰዋለን ምን ምን እንደሚል። ስንጓም ምን ልበላችሁ፣ በእውነት በጣም የሚጣፍጥ ሽሮን የሰራ ነው ከምላችሁ በላይ ሁላችሁም ሰርታችሁ ብትቀምሱት በጣም ደስ ይለኛል። እንግዲህ በቅባት እህል ሽሮ ወጥ መስራት ወይም የተለያዩ ወጥ አይነቶች መስራት እኔ አይደለሁም የጀመርኩት፣ በሀገራችን በሚመረትበት አካባቢ ማለት ነው። የለውዝ ሳይሆን ለውዝ የሚመረትበት አካባቢ ሄጄ ስለማላቅ አላውቅም እንዴት እንደሚሰራ። ነገር ግን ይሄ ሰሊጥ የሚመረትበት አካባቢ በሰሊጥ ምግብ ይሰራል። ኑግ ብዙ ባለበት አካባቢ ኑግ ተወቅጦ በውሃ ተጨምሮበት ተፍለቅልቆ ቅቤት የሚባል ነገር ከላይ ተገፎ ዘይቱ ማለት ነው ይሰራል። ሱፍ ብዙ ያለበት አካባቢ በሱፍ ምግብ ይሰራል። አዲስ ነገር አይደለም። ስለዚህ በዚህ መልኩ ሰርተን መመገብ እንችላለን። የለውዙን ደግሞ ብትቀምሱት ለውዝ እንግዲህ ከሰሊጥም ግንን ያለ ቃና ነው ያለው፣ እንደዚህ አፍ ላይ በጣም ያስታውቃል። ስለዚህ ሽሮአችን ላይም በቃ በደንብ ትልቅ ለውጥ ነው የሚሰጠው ማለት ነው። ስለዚህ በዚህ መልኩ ሰርታችሁ ብትመገቡ በጣም ደስ ይለኛል። በተለይ በተለይ ሜልዬ ዘይት አናገኝም ወይም ደግሞ ያለ ዘይት የሚሰራ ምግብ አዘጋጅልን ብላችሁ ባለፈው ሳምንት ብዙዎቻችሁ ጠይቃችሁኛል። እርግጥ ነው በዘይት ቢጠበስ ምግቡ ማለት ነው ከዚህ የበለጠ ቆንጆ ጣዕም ይኖረዋል። ነገር ግን ዘይት ደግሞ የለም ማለት ልናዝን ልንቆዝብ አይገባም። በዚህ መልኩ ደግሞ ሰርተን እንደ ለውጥ ጤናማ ምግብ ብለን ልንመገበው ይገባል ማለት ነው። እውነቴን ነው የምላችሁ፣ አፋችሁ ላይ ያን ያህል ምንድን ነው የሚባለው አልበላ የሚል አይነት ቃና አይሰጥም። ከምላችሁ በላይ ከጠበቃችሁት በላይ በጣም የሚጣፍጥና ቆንጆ ነው ማለት ነው። ሁሉ ነገር እዚህ ጋር ነው ያለው። ሁሉም አይነት ምግብ፣ ይሄን ብቻ አይደለም የምላችሁ፣ የተለያየ አይነት ምግብ እኛ አያምረንም አይጣፍጠንም የምንለው ሌላ ሰው ደግሞ በጣም ጣፍጦት የሚመገቡት ምግብ አለ። ስለዚህ ዘይት ባይኖርም በጣም በቃ ራሳችሁን ጥሩ ምግብ እንደምትበሉ አድርጋችሁ ደግሞ ጥሩም ነው። ጤናን ካሰባችሁ መጥበስ ታውቃላችሁ ጣዕም ነው እንጂ ተጠብሶ የሚሰራ ምግብ ሳይጠበስ እንደሚሰራው ምግብ ጤናማ አይደለም። ስለዚህ በዚህ መልኩ በቅባት እህሎቻችን ተጠቅመን ብንሰራ ጥሩ ነው ብዬ እላለሁኝ። የምታገኙት ቅባት አለ፣ ምንም ጥያቄ የለውም። ከለውዝ ታገኛላችሁ። ያው መጠበሱ ማቁላላቱ ነው ማለት ነው የሚቀረው። ስንጉም ደግሞ ብትሉ አቮካዶ ጨምረንበታል። ስለዚህ ተገቢውን ያክል ከዘይት የምናገኘውን ቅባት ከአቮካዶችን ማግኘት እንችላለን ማለት ነው። ጎመን ቲማቲም የሰራ ነው ማለት ነው። ቆንጆ ሰላጣ ሊሆን ይገባል ማለት ነው። በነገራችን ላይ ስንጉ እዚህ ጋር ላሳያችሁ ሞክር። ከዚህ በፊት ስንግ ሰርቼ ለምን ይሄንን አትቆርጩም ብላችሁ የጠየቃችሁኝ ልጆች አላችሁ ማለት ነው። ይሄ የመያዣ ነው። ስንግ እንደዚህ ተይዞ ስለሚበላ እዚህ ጋር ያስፈልጋል ማለት ነው። ከሌለ ግን ከሌለው እንግዲህ አንሰራበትም ስንግ አንልም፣ ሰርተን እንጠቀምበታለን። ነገር ግን ካለው ደግሞ እንደ መያዣም ነው፣ እንደ ውበትም ነው ማለት ነው። እንግዲህ ዛሬ ያዘጋጀሁት ሁለቱ አይነት ስንግ እና እንዲሁም ደግሞ በጣም ቆንጆና ጤናማው የሽሮ ወጥ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወዳችሁ subscribe ማድረጋችሁን እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።